ሙዚቃን ማየትና ድምፅን መቅመስ የሚችል ሰው ይኖራል ብላችሁ አስባችሁ ታውቃላችሁ? ወይ ደግሞ እንደዚህ አይነቱ እንኳ በ Marvels Studio በሚዘጋጁ ፊልሞች ላይ እንጂ በገሃዱ ዓለም ላይ ሊከሰት አይችልም ብላችሁ ታውቃላችሁ? የሚገርመው ግን በእውኑ ዓለም ይህ ነገር መኖሩ ነው። Synesthesia ይባላል። Synesthesia የሚለው ቃል ከሁለት ሌሎች ቃሎች የተመሰረተ ነው። Syn ማለት ጥምረት ሲሆን esthesia ማለት ደግሞ ስሜት ማለት ነው። እናም የእነዚህ ቃላቶች ጥምረት የስሜቶች ጥምረት የሚል ትርጉም ይሰጠናል። ብዙውን ጊዜ ድምጾችን እንሰማለን፣ color ኦችን እናያለን፣ ምግቦችን እንቀምሳለን፣ ጠረንን እናሸታለን እና የመሳሰሉትን ነገሮች የስሜት ህዋሶቻችንን ተጠቅመን ማድረግ እንችላለን። አስቡት፣ የሆነ ድምፅ መጣ፣ ከዛ ሰማችሁት። በተመሳሳይ ሰዓት የሆነ ቀለም እንዲታያችሁ ሆነ። ስለዚህ ሙዚቃ ማዳመጥ ልክ ሰማይ ላይ እንደሚደምቁት ባለቀለም የርችት ጨረሮች ሆነ ማለት ነው። ይህም synesthesia ይባላል። በአንዱ መነሻነት ብዙ ስሜቶችን ማየትና feel ማድረግ መቻል። መጀመሪያ ወደ ስሜታችን የመጣው ነገር ሌላ የስሜት ክፍላችንን በማነቃቃት ተጨማሪ ስሜቶችን ያመጣል። ከዚህ ላይ ልብ ልንለው የሚገባን ተጨማሪ ስሜት እንጂ የነበረውን መተካት አይደለም። በመሆኑም ሙዚቃ እንድንሰማ የሚያደርገንን የስሜት መቀበያ በማነቃቃት እንድንሰማው ሲያደርግ፣ በተመሳሳይ ሰዓት እንድናይ የሚያደርገንን በማነቃቃት እዚህ ጋር እንድናይ ያደርገናል። ስለዚህ ሙዚቃ እየሰማን ተጨማሪ የምናየው ቀለም ወይ ቅርጽ አለያ ሌላ ነገር ይኖራል ማለት ነው። እስካሁን የታወቁ ወደ 80 የሚጠጉ የ synesthesia አይነቶች አሉ። የተወሰኑት የተለያዩ ስሜቶችን በማጣመር የሚፈጠሩ ሲሆኑ፣ የተወሰኑት ደግሞ በተናጥል አንዱ ከአንዱ ሳይቀላቀል የሚፈጠሩ ናቸው። ልክ ፊደል ስናይ ያየነው ፊደል የሆነ ቀለም ውስጣችን እንዲፈጠር የሚያደርግ ማለት ነው። ይህ አይነት grapheme color synesthesia ይባላል እና በጣም የተለመደ የ synesthesia አይነት ነው። ሌሎች አይነቶች ለምሳሌ synesthesia የሚባለው ድምፅ ስንሰማ ቀለም እንደ ተጨማሪ የሚታየን አይነት ነው። ሌላኛው ደግሞ ተከታታይ ልዩ synesthesia የምንለው ነው። ለምሳሌ ሁሉም ቁጥሮች የየራሳቸው የሆነ የማይለወጥ ቦታ እንዳላቸው ሆኖ የሚታይ ማለት ነው። ይህ አይነቱ synesthesia ያላቸው ሰዎች ጥሩ የማስታወስ ችሎታም አላቸው። ድምፃዊ ዳሰሳ synesthesia ያላቸው ደግሞ የሆነ ድምፅ ሲሰሙ የሆነ ነገር እንደነካቸው ይሰማቸዋል። አስቡት እስኪ ግንድ የሚለውን ቃል ስጠራ እንጆሪ የበላችሁ ሲመስላችሁ። ይህ አይነቱ ደግሞ ቃላዊ ጣዕም synesthesia እንለዋለን። እነዚህና ብዙ ሌሎችም የ synesthesia አይነቶች እንዴት ሊከሰቱ ቻሉ ብንል እስካሁን በትክክል ማወቅ አልተቻለም። ነገር ግን አንዳንዶች አእምሯችን ውስጥ የስሜት አመላላሽ ነርቮች በመጣለፋቸው ምክንያት የሚከሰቱ ናቸው የሚል መላምት ያስቀምጣሉ። እናም በዘርም እንደሚተላለፍ ለማወቅ ተችሏል። በቅርቡ በተደረገው ጥናት መሰረትም አስደናቂ ነገሮችን የማጣመር ክስተት ነው፣ እናም ከ ideasthesia ጋር ግንኙነት አለው ተብሏል። እሱም ለምሳሌ ወፍ በማየት crane design ማድረግ እንደማለት ነው። ያ ማለት ወፏን ማየታችን crane design የማድረግ ሀሳብን አመጣልን ማለት ነው። ለማንኛውም synesthesia ያላቸው ሰዎች ያለ ውዴታ በተፈጥሮ የኖራቸው ሰዎች ናቸው። በነገራችን ላይ እንዳላቸውም ላያውቁ ይችላሉ። ካወቁም ስላላቸው ደስተኞች ናቸው። ዋናው ነገር ምንድን ነው? Synesthesia በሽታ አይደለም፣ መገለጫ ነው። እናም ያላችሁ ሰዎች ደስተኛ መሆን አለባችሁ።